ፋኖ ኃይሎች በተለያየ አቅጣጫ ወደ ባህር ዳር እየገቡ ነው። የባህር ዳር ከተማ ነዋሪ ከቀኑ 7 ሰዓት ጀምሮ ወደ ቤቱ እንዲገባ አስቸኳይ ትዕዛዝ ተላልፏል። በባህር ዳር ከተማ በተለያዩ ቦታዎች ላይ ከፍተኛ የሆነ ፍጥጫ መንገሱን የተነገረው የፋኖ ኃይሎችም ለጊዜው ስሙን በማያስገልጹ የተለያዩ አካባቢዎች ላይ ወደ ባህር ዳር ከተማ እየገባ ስለመሆኑ ታውቋል። እስካሁን ድረስ በከተማዋ ተኩስ እየተሰማ ባይሆንም የፋኖ ሰርጎ ገቦችን ጨምሮ የአገዛዙ ወታደሮች እጅግ የተጨነቁበት ፍጥጫ መንገሱ ነው እየተነገረው። የአማራ ፋኖ በጎጃም ሰርጎ ገቦችም ወደ ተለያዩ የከተማ አካባቢዎች ገብተው ቦታ ቦታ መያዛቸውም ተነግሯል። ክቡራን አድማጭ ቤተሰቦች እጅግ ትኩረት የሚሻ መረጃ ነው፣ በስፋት ወደ እናንተ አደርሳለሁ። በሌላ መረጃ ደግሞ የአማራ ፋኖ በጎጃም ትናንት ደብረ ወርቅን ሲቆጣጠር ከግንደ ወይን አቅጣጫ ደብረ ወርቅ የታፈነውን ኃይል ለማስለቀቅ የተንቀሳቀሰው ሰራዊትም የደፈጣ ጥቃት ተፈጽሞበት በርካታ ጉዳት ደርሷል። የምታደምጡት ይሆናል። የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገር ቢዘን ብርጌድ ዛሬም ከአገዛዙ ኃይል ላይ ከባድ ውጊያ እያደረገ ስለመሆኑ ታውቋል። በዚህም ከ10 በላይ የጠላት አባላትን ሲያቆስል ከ3 በላይ የሚሆኑትን መግደሉ ታውቋል። በስፋት የምትሰሙት ይሆናል። የአማራ ፋኖ በጎንደር አያይዞም በተለያዩ ቦታዎች ላይ ከባድ ውጊያን እያደረገ ሲሆን የአማራ ፋኖ በጎንደር እዝ ደግሞ በጭልጋና በአካባቢው ላይ ከባድ ውጊያ ከፍቷል። በዚህም መንግስት ከባድ ኪሳራን እያስተናገደ መሆኑን ተከትሎ አሁን ከባህር ዳር መኮድ የተነሳ አንድ ታንክና ዙ 23 በሲቪል መኪኖች በመታጀብ ወደ ጎንደር አቅጣጫ በፍጥነት እየገሰገሰ መሆኑ ታውቋል። የምትሰሙት መረጃ ይሆናል። የሸዋው መሐመድ ቢሆነኝ ክፍለ ጦር በሶስት ከተሞች ላይ ከባድ ውጊያ መክፈቱን የተነገረው ደብረ ብርሃን ዙሪያን ጨምሮ በቀይት፣ በመንዝ ሞላሌ፣ በሰላ ድንጋይ፣ በጣርማ በርና ደብረ ሲና አሁን በዚህ ሰዓት ከባድ ውጊያ እየተደረገ ነው። ደብረ ብርሃን በከበባ ውስጥ ገብታለች። የምትሰሙት ሌላኛው መረጃ ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ነሐሴ 10 ቀን 2016 ዓ.ም የእኩለ ቀን የዜና ዘገባዎችን ይዤ ወደ እናንተ መጥቻለሁ። እስከ ፍጻሜው ድረስ ከኔ ጋር ቆዩ። የአማራ ፋኖ በጎጃም ልዩ ኮማንዶ ተወርዋሪ ቡድን ባህር ዳር ከተማ መግባቱ ተረጋገጠ። በባህር ዳር ከተማ በመግባት ልዩ ልዩ ቦታዎችን መያዙን ለማረጋገጥ ተችሏል። ይህንን ተከትሎ ሌላኛው መደበኛው እግረኛው የፋኖ ሰራዊትም ወደ ባህር ዳር ከተማ ለጊዜው ስሙን መግለጽ በሚያስፈልጉ ቦታዎችም ሰተት ብሎ እየገባ ስለመሆኑ ተነግሯል። ይህንን ተከትሎ በባህር ዳር ከተማ ከፍተኛ ፍጥጫ የነገሰ ሲሆን በሰዓታት ውስጥም ውጊያ እንደሚቀሰቀስ ነው የተነገረው። ይህንን ተከትሎ የአማራ ፋኖ በጎጃም የጥንቃቄ መልእክትም ለመላው የባህር ዳር ሕዝብ አስተላልፏል። የአማራ ፋኖ በጎጃም ከደቂቃዎች በፊትም ባስተላለፈው መልእክት ለባህር ዳር ከተማ ነዋሪዎችም ጥብቅ ትዕዛዝ ያስተላለፈ ሲሆን ዛሬ አርብ ከቀኑ 7 ሰዓት ጀምሮ ለሚደረገው ከፍተኛ የማጥቃት ኦፕሬሽን ራሳችሁን እንድታዘጋጁ እያሳሰብን በሰውና በንብረት ላይ የሚከሰተውን ውድመት ለመቀነስም የትራንስፖርትና የእንቅስቃሴ ገደብ እንድታደርጉ እናሳስባለን ብሏል። የአማራ ፋኖ በጎጃም ከሰዓታት በፊትም ባወጣው መግለጫ። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ በትናንትናው ዕለት በልዩ ልዩ ቦታዎች ላይ ውጊያ የተደረገ ሲሆን በደብረ ወርቅ አካባቢ በተደረገ ውጊያ ያገዛዙ ኃይልም ከባድ ኪሳራን አስተናግዷል። ደብረ ወርቅ ከተማ ያለውን የጠላት ኃይል በአማራ ፋኖ በጎጃም ተወርዋሪ ኮማንዶና በላይ ዘለቀ ክፍለ ጦር አናብስቶች እየተወቀጠ ያለውን 57ኛ ክፍለ ጦር ለማገዝም ከጎንቻ የተንቀሳቀሰ ኃይል በሳሙኤል አወቀ ክፍለ ጦር በተሰራበት ደፈጣ ሞትና ቆስለኛ ሆኗል። እስካሁኑ ድረስም አስክሬናቸው እንዳልተነሳ ነው የመረጃ ምንጮቻችን የገለጹት። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ አምስተኛው የጎጃም ክፍለ ጦር ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረንዘው ዳሞት ብርጌድ ሆዳንሺ ሻለቃ ትናንትና ከፍኖተ ሰላም ወደ ጅጋ ሲያቀና በነበር የጠላት ኃይል ላይ ሆዳንሺ ላይ ደፈጣ በመጣል እርምጃ መውሰዱ ታውቋል። ይህ በእንዲህ እንዳለ የሁለተኛ ክፍለ ጦር ወይም ተፈራ ክፍለ ጦር ንስር ብርጌድ የጎንጂ ቆለላ ፋኖ ጎንጂ ከተማ በመግባት ከ15 በላይ የጠላት ኃይልን በጥይት ረፍርፎት እንደወጣ ነው ለማረጋገጥ የተቻለው። ኮሎኔል ታደሰ ሙሉነህ ብርጌድ ደግሞ አለማየሁ ከቤ ሻለቃ ከዱር ቤቴና ከመራዊ ተሰብስቦ የደቡብ ሜጫ ወረዳ ዋና ከተማ የሆነችውን ገርጨጭ ከተማን ለመያዝም የመጣውን የጠላት ኃይል ዛልማ ከሚባል ቦታ ላይ በመያዝም የጥይት አረሬ ሲያጠጣው እንደዋለ ተነግሯል። አንድ ፊሰር ሙሉ አስክሬን ጭኖም ስለመውጣቱ ነው ለማረጋገጥ እየተቻለው። ክቡራን አድማጭ ቤተሰቦቼ፣ በጎጃም በዚህ ሰዓት በሁሉም ቦታዎች ላይ ውጊያዎች፣ ውጥረቶችና የደፈጣ ጥቃቶች እየተፈጸሙ ሲሆን በተመሳሳይ የአማራ ፋኖ በጎንደር ክፍለ ጦሮች ጎንደር የበጋሻው ክፍለ ጦርና በጌምድር ክፍለ ጦር ጭልጋና በሁና ላይ ከፍተኛ ውጊያ እያደረጉ መሆናቸው ታውቋል። ጀግናው ጎንደሬም የወንድሞቹን የጎጃምን ትግል በመቀላቀል በሁሉም ቦታ ላይ ጠላትን እንደ ብራና ወጥሮ እንደያዘው ነው የተነገረው። በጎንደር በስማዳም ሀገረ ቢዘን አካባቢ አሁን በዚህ ሰዓት ከባድ ውጊያ እየተደረገ እንደሚገኝ ነው ለማረጋገጥ የተቻለው። ውጊያው እንደተጠናቀቀ ስለደረሰው ጉዳትና ስለ አጠቃላይ ሁኔታው በስፋትም መረጃዎችን የምናጋራችሁ ይሆናል። በሌላ መረጃ በሰሜን ሸዋ መሐመድ ቢሆነኝ ክፍለ ጦር ሶስት ከተሞችን ጨምሮ በበርካታ ቦታዎች ላይ ከባድ ውጊያ እያደረገ ነው። በደብረ ብርሃን ዙሪያ ቀይት ላይ፣ ሞንዝ ሞላሌ፣ ሰላ ድንጋይ፣ ጣርማ በር፣ ደብረ ሲናን ጨምሮ በተለያዩ ስፍራዎች ላይ የተጠና ኦፕሬሽን እየተደረገ ነው። በተመሳሳይ ሰዓት የተጀመረው ውጊያ አሁንም ስለመቀጠሉ የተነገረ ሲሆን በተመረጡ አምስት የመከላከያ ካምፖች ላይ ዛሬ ፋኖዎች ጥቃት መክፈታቸውን የተነገረው። ይህንን ተከትሎ የፋኖ ኃይሎች ሰላ ድንጋይ ከተማን ግማሽ በግማሽ የተቆጣጠሩ ሲሆን በሰላ ድንጋይ ከተማ መውጫ አካባቢ ካለ ትልቅ ጋራ ላይ ከወጣው ጠላት በቀር ሌላው በጥቅሉ ተደምስሶ የተወሰነው ብቻ ሸሽቶ በአርሴማ በኩል እንደወጣ ነው የተነገረው። አሁንም ውጊያው እንደቀጠለ ነው። በተመሳሳይ ሁኔታ ደብረ ሲና ከተማ ላይም በተኛበት እየተወቀጠ ያረፈደው ጠላትም ከተማውን ግማሽ በግማሽ ጥሎ ወጥቶ ደብረ ሲና መውጫ ላይ ሲና በሚባል ቦታ ላይ እየተዋጋ ሲሆን ወገንም ጠንካራ በትር እያቀመሰው እንደሆነ ታውቋል። በሌላ ቦታም በመንዝ ሞላሌ ከተማ የመሸገውን ጠላት በሁሉም አቅጣጫ እየቀመሰ ሲሆን ሞላሌ ላይ ውጊያው በተመሳሳይ ሁኔታ እንደቀጠለ ነው። ከደብረ ብርሃን በኩል በቀየት ወረዳ ወደ ጣርማ በር ወጣሉ ያለው የጠላት ኃይልም እዛው እየተቀጠቀጠ እንደሆነ ታውቋል። ደብረ ብርሃን ከተማም በአስተማማኝ ከበባ ውስጥ ስለመግባቷ ነው ለማረጋገጥ የተቻለው። በሸዋ በጎንደርና በጎጃም የተለያዩ ቦታዎች ላይ ውጊያዎች ዛሬ እንደ አዲስ መቀስቀሳቸው ታውቋል። አሁን በዚህ ሰዓት ከጎጃም ወደ ጎንደር ማለትም ከባህር ዳር መኮድ የተነሳ አንድ ታንክና ዙ 23 በሲቪል መኪኖች ታጅቦ ወደ ጎንደር አቅጣጫ በፍጥነት እየተጓጓዘ መሆኑን ነው ለማወቅ የተቻለው። አገዛዙ የቀረውን የመጨረሻውን የደቡብ እዝ ወደ ጎጃም ለማሰማራት ትናንትና ከሐዋሳ ብላቴ ማሰልጠኛ እየጫነ እንደነበር መዘገባችን ይታወቃል። ጎጃም 100% ሙሉ ቦታዎች ላይ ውጊያ እየተደረገ ሲሆን ጎንደርና ሸዋም በመጠኑ ጀምሮታል። ወሎም ሙሉ ለሙሉ ውጊያውን ተቀላቅሎ ይህንን ክረምት በመጠቀም አገዛዙን መደምሰስ እንደሚያስፈልግ ነው በርካቶች ጥሪ የሚያቀርቡትም። ተመልካቾች ለዛሬ አበቃው። በሰላም ቆዩ።